ነው ያልነው። አንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ ያለውን ነው ያነበብኩት ያን ቀንና አይተነዋል። ተኝታ ካስወሰደች በኋላ ተኝታ ስታለቅ የገደለችው ሴት ናት። የሌላን ሰው ሄዳ የሰረቀችው የራሷን ከገደለች በኋላ የሌላውን ለመስረቅ ወይም የሚቀጥል ሌላ ችግር ለመፍጠር ስትነሳ እናያለን። መጀመሪያ እግዚአብሔር ነው የሚሰጠው፣ ልጆችን የሚሰጥ እግዚአብሔር ነው። እግዚአብሔር ያልሰጠን ነገር የለም። እግዚአብሔር ነው የሰጠን ሁሉንም፣ ምድርን ጨምሮ ሞላዋን ጨምሮ እግዚአብሔር ሁሉን ነገር እጆቻችንን፣ እግሮቻችንን፣ አፋችንን፣ አይናችንን፣ ጥርሳችንን፣ every ማንነታችንን፣ ስራም ቢሆን የሰጠን እግዚአብሔር ነው። ሁሉንም ነገር የሰጠን እግዚአብሔር ነው። አገልግሎት የሰጠን እግዚአብሔር ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ነው መናገር እንድንችል፣ ማየት እንድንችል፣ መስማት እንድንችል ነገሮችን ሁሉ provide ያደረገ እሱ ነው፣ እሱ ነው፣ እሱ ነው። ስለዚህ ልክ ልጆችን እንደሚሰጥ እግዚአብሔር ማንኛውንም ነገር እንደሚሰጠን ሁሉ እግዚአብሔር አምላክ በእኛ ላይ ያሉትን ነገሮች በሙሉ የሰጠን እሱ ነው። ጥፍራችንን እንኳ እኛ አላመጣናትም። ከፀጉሯ አንዷን እኛ አላመጣናትም። ነገር ግን እግዚአብሔር የሰጠንን ነገር ለእግዚአብሔር ክብር ካላዋልነው፣ ለእግዚአብሔር ደስታ ካላዋልነው፣ ለእግዚአብሔር በቃ እግዚአብሔር በሚፈልገው አቅጣጫ ካልተጠቀምንበት ተኝተን እንደገደልነው ነው የሚቆጠር። ተኝተን ምን እንዳልነው ነው አልኳችሁ? እንደገደልነው ነው የሚቆጠረው። ስለዚህ እነዛ ሴቶች ሁለቱም አጥፍተዋል። አንደኛዋ ተኝታ ምን ብለዋለች? ገድለዋለች። ከገደለችው በኋላ በጣም የሚገርመኝ ነገር ለእሷ እሷ ልጅ ከሌላት ሌላው ልጅ እንዲኖረው አትፈልግም። እሷ ልጅ ከሌላት ለምን ሌላው ይኖረዋል የሚል ቅናት ያለባት ሴት ናት። ሄዳ ምን አደረገች? ሰረቀች እና የሞተውን የእሷን ልጅ አስታቅፋት። ልጅ እኮ ያስደነግጣል። ከእጃችን ሲሞት ያስደነግጣል። ያ አይደለም ትዝ ያላት እሷ ወዲያውኑ ልጅ ከሌላት ሌላ ሰው ሊኖረው አይገባም በሚል በሰይጣን ተነሳስታ የጓደኛዋ ልጅ ሕይወት ያለውን ወስዳ ሙትን ለጓደኛዋ አስታቀፈቻት። ይሄ የሰይጣን አሰራር ነው፣ ሰይጣን ነው። ስለዚህ በዛ ምክንያት ያችኛዋ ደግሞ በነቃች ሰዓት የተወሰደባት ማለት ነው። በነቃች ሰዓት ልታጠባ ልጇን ስትነሳ ልጇ ሞቷል። እንደገና ብርሃን በሆነ ጊዜ ስታየው ይላል፣ ብርሃን በሆነ ጊዜ በተመለከተችው ጊዜ ምን ሆኗል? ልጇ አይደለም ለካ ያ የሞተው የእሷ ልጅ አይደለም፣ የእሷ የሆነውን ልጅ ወስዳባታለች ጓደኛዋ። ስለዚህ ያኔ ነቃችና እስከ ሞት ድረስ ሄደች። እስከ ሞት እስከ ንጉሱ ድረስ ለክርክር ሄደች። ነገር ግን ብርሃን በሆነ ጊዜ አይታው ማለት ነው ሄደች። ንጉሱ ሰለሞን በጽድቅ ፍርድ ምን አደረገላት? ልጇን መለሰላት። ያችኛዋ ለአንቺም ለእኔም አይሆን ምንድን ነው ያለው? ሰይፍ አምጡልኝና ሁለቱም ሕይወት ያለው የኔ ነው፣ የሞተው ያንቺ ነው ይባባላሉ። ነገር ግን